አርሶ አደር ዮሐንስ ወቴ በቁጫ ወረዳ ካፒሳ ቀበሌ የሚገኘውን ግማሽ ሄክታር መሬታቸውን በተሻለ የሙዝ ሰብል በመሸፈን በአርባ ምንጭና በምዕራብ አባያ ወረዳዎች የሚገኙ አርሶ አደሮችን ተመክሮ በመቀመር የተሻለ ገቢ ለማግኘት እየሰሩ ናቸው። ከዚህ ቀደም ሙዝ ማምረት ቢችሉም እምብዛም ተጠቃሚ ያለመሆናቸውን የተናገሩት አርሶ አደሩም የዞኑ አስተዳደር ካቀረበው ምርጥ የሙዝ ዘር የተሻለ ምርት ለማግኘት እየሰራው እገኛለሁ ብለዋል።
ከዚህ በፊት እኔ ሲጀመር ሲተከል አንድ 3 አመት ሆኗል። ይሄ ከመምጣት በፊት አሁን ይሄ እንደገና ሌላ አዲስ ዘር ጥሩ ዘር ይመጣል ስላለው ስለሰማው ፍላጎቴ ጋር ስለሄደ ከዚህ የተሻለ ምርት አገኛለሁ።
የቁጫ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ መጎስ ቦዳም በወረዳው በ9 ቀበሌያት የሙዝ መንደር ለመመስረት ውሃ ገብ አካባቢዎች መለየታቸውን ገልጸው እስከ 15 ሺህ አርሶ አደሮችን ተጠቃሚ እንደሚያደርግም ተናግረዋል።
ፍራፍሬ መንደር ለመመስረት ነው አቅደን እየሰራን ያለ ነው። በዚህ መነሻ በእነኚህ ቀበሌያት ውስጥ ቢያንስ ከ30 ሺህ በላይ ችግኞችን ለመትከል ነው አቅደን እየሰራን ያለ ነው።
በመንደር ምስረታው ፕሮግራም የተገኙት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴም የሙዝ ምርት በተወሰኑ የዞኑ ወረዳዎች ተገድቦ መቆየቱን ጠቁሞም ወደ ሌሎች አካባቢዎች በማስፋት ተጠቃሚነትን የማረጋገጥ ስራ እየተሰራ ይገኛል ብለዋል።
ሙዝ ማምረት የሚችሉ ወረዳዎችን ለይተን 8 ወረዳዎች ላይ በከፍተኛ ትኩረት እነዚህን ወረዳዎች አምራች ለማድረግ ስራዎችን ጀምረናል። በአጠቃላይ እስከ 600 ሺህ ችግኞችን በዚህ ለመትከል ነው እቅዳችን።
የፕሮጀክቱ ተግባራዊ መሆን የምግብ ዋስትናን ከማረጋገጥ ጎን ለጎን የአርሶ አደሩን ሕይወት የሚቀይር መሆኑንም በማከል
ገበያን ታሳቢ ያደረገ እንዲሆን በተመራማሪዎችም በባለሙያዎችም ጭምር የታገዘ የመትከል ስራ ተጀምሯል። በአጠቃላይ በአትክልቱም በፍራፍሬውም ዘርፍ የምግብ ዋስትናን ከማረጋገጥ ባሻገር ሕይወትን የአንዳንዱን አርሶ አደር ሕይወት የሚቀይሩ ስለሆነ የሚቀይር ዘርፍም ስለሆነ ትኩረት ተሰጥቶ የሚሰራ ይሆናል።
የጋሞ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ቲቆ ትላንቴ በበኩላቸው 30 40 30 ፕሮጀክት እንደ ሀገር ከድህነት የምንወጣበት ቁልፍ ፕሮጀክት ነው ብለዋል። በዞኑ አፕል በጨንቻ አካባቢ በስፋት እንደሚመረትና በተመረጡ መንደሮች ጥራቱን ጠብቆ እንዲዳረስ እየተደረገ መሆኑንም በመግለጽ
እንግዲህ 30 40 30 ስንል በዚህ ዓመት ሁሉም አርሶ አደር ቢያንስ 30 የፍራፍሬ ችግኝ ይተክላል ማለት ነው። በቀጣይ ዓመት 40 ይተክላል። በሶስተኛው ዓመት 30 ይተክልና አንድ አርሶ አደር 100 የፍራፍሬ ችግኝ ካለ ከድህነት ወለል ይወጣል ማለት ነው። ስለዚህ ያ ታቅዶ ድህነትን ታሪክ ለማድረግ ከድህነት ለመውጣት ታስቦ ታቅዶ የሚሰራ ፕሮጀክት ነው።
አክለውም በአርባ ምንጭና በምዕራብ አባያ ወረዳ በስፋት የሚመረተውን የሙዝ ተክልን ወደ ሌሎችም በማስፋት የአርሶ አደሩን ተጠቃሚነት የማረጋገጥ ስራ ይሰራል።